ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በርካቶች በአባባ ተስፋዬ ተረት ነው ያደግነውና በተለይ ኤልያስ መሰረት ታዬ መቃብራቸውን አሳይቶ አንድ ነገር እናርግ የሚለውን ፎቶ ካወጣ በኋላ መነጋገሪያ ሆኗል። በዚህ ጉዳይ ላይ እስኪ የአባባ ተስፋዬ ልጅስ ምን ሊል ይችላል? ደወል አድርጌ ያለው ጤና ይስጥልኝ።
ጤና ይስጥልኝ ጌታዬ።
ከአሁን በፊት እንግዲህ በጣም እንገናኝ ነበር፣ በመሀል ተጠፋፋን። እንዲህ ደግሞ ጉዳዮች ሲኖሩ መደዋወላችን አይቀርም።
አዎ አዎ አዎ፣
ሰላም ነው? ሁሉ ነገር አማን ነው?
እግዚአብሔር ይመስገን ሰላም ነው።
ራስህን እስኪ ለአድማጮች አስተዋውቅልኝ።
ተፈራ ተስፋዬ እባላለሁ። የአባባ ተስፋዬ የሶስተኛ ልጅ ነኝ። እንደዛ ነው።
ተፌ፣ ምናልባት አሁን ማህበራዊ ሚዲያ ላይ የሚዘዋወረውን የአባባን የመቃብር ቦታ አይተዋል? የቆሸሸውን?
አዎ፣ እንደ ሌላው ሰው ነው የሰማሁት። ይሄ መቼም ነውሬ ነው፣ የራሴ ነውር ነው። ምንድነው እኔ ብዙ ወደ መቃብር ቦታ አልሄድኩም፣ ብዙ ትዝታዎች ስላሉ። ግን ከዛ በፊት እኛ ቀጥረን ይሄንን የሚያጸዳ ሰው ቀጥረን ለ5 ዓመት ተኩል ያህል እንደው የሚያጸዳ በደሞዝ የምንከፍለው ልጅ ነበረ።
እሺ፣
እዛው ያለ ማለት ነው። እዛው ቤተ ክርስቲያን ውስጥ መቃብሩን የሚያጸዳ ይሁን ብቻ እንደዛ አይነት ሰው እና ከዛ በኋላ ጠፋብን።
እዛው። እሺ።
ከጠፋብን በኋላ ግን በሳምንትም በ15 ቀንም ይሄዱ ነበረ የኔ ቤተሰቦች፣ ልጆቼ፣ ባለቤቴ ትሄዳለች ምናምን፣ ከውጭ የሚመጡ ዘመዶችም እንትን ያሉ እና መልካም መሆኑን ነው የማውቅ የነበረው።
አዎ
ከዛ እንግዲህ እችን ታህል gap ጊዜ እኔም በጣም አዲስ ሆነብኝ ነገሩ። ግን በፊትም ትንሽ አመቺ ቦታ አልነበረም። ይሄ አጠገቡ እንትን ይሰራ ነበረ። አሁንም ምንድን ነው ይሄ እብነ በረድ ሰሪው ከግቢው ውስጥ ነው ያለው።
አዎ
አሁን ግቢ ውስጥ አንዳንዴ እኛ ስንሄድ፣ ባለፈው ጊዜ ሁሉ ስንሄድ ገና እንደተቀበረ ስንሄድ ይቆለፋል በሩ። እነሱ ስራ ሲያቆሙ ይቆለፋል እና አንዳንድ ሰው ሁሉ ይደውልልናል። ምንድን ነው ቁልፍ ነው ይሉናል ምናምን እያሉ መጥተው ሊጎበኙ የሚፈልጉ እና የዛ ቆሻሻ ነው እንግዲህ ወደዛ የሚመጣው። ለምን ሌላው ቦታ ንጹህ ነው፣ የት ሊመጣ ይችላል? እንደ በአጥርና በብረት በር የተቆለፈ ግቢ ውስጥ ነው ያለው።
አዎ አዎ
አዎ፣ እና እንደዛ ነው እኔ የሚመስለኝ። ግን ይሄንን አይቶ አቶ ኤልያስ ነው አይደል?
አዎ፣ ኤልያስ መሰረት ታዬ። አዎ።
አዎ፣ አቶ ኤልያስ ይሄን አይቶ ይሄንን በማድረጉ አመሰግነዋለሁ። በቀና ልቦና ነው የተናገረው።
አዎ
እኔም በዩቲዩብ ነው በዜና ላይ ያየሁት።
አዎ፣ ምናልባት አሁን እንቅስቃሴዎች ተጀምረዋል። ዛይራይድ የመሳሰሉ እንግዲህ የትራንስፖርት ግልጋሎት ላይ የተሰማሩ ድርጅቶች ሁሉ ሳይቀሩ ገቢያቸውን ይህን ቦታውን ለማሳመር፣ ለማጽዳት፣ ሌሎች ነገሮችን ለመስራት እንቅስቃሴ ጀምረዋልና ያወራችሁ አካል አለ? ካላወሯችሁስ ይሄን በማድረጋቸው የእናንተ ስሜት ምንድን ነው?
እኛን ያወሩን አካሎች የሉም። ግን አሁን መጽዳቱ እኮ አይደለም፣ እኔ አጸደዋለሁ በሚገባ። ነገ ምን ይሆናል ነው። ዛሬ ጸድቶ ነገ ከቆሸሸ እዛ ቋሚ የሆነ ልክ እንደ በፊት ቀጥሬው እንደነበረ ሰው ያስፈልጋል ማለት ነው። ይሄም መጀመሪያ ቢያስቡበት ጥሩ ነው።
ስለዚህ ችግሩ መፈታት ያለበት በዘለቄታዊ መንገድ ነው እንጂ ለጊዜው ቆሻሻ በማንሳት ብቻ አይደለም።
መንገድ በማቆሸሽ እንጂ ሌላውን ነገር ሁሉ እኔ መስራት እችላለሁ። አባቴ ግን በጣም አሁንም ለኢትዮጵያ ሕዝብ መናገር የምፈልገው ነገር አለ። እኔ ሐውልት ላሰራለት እችላለሁ፣ የ200 የ300 ሺህ ብር ሐውልት። አባቴ ግን እጄን ይዞ 2 ዓመት እኔ እንዳስታመምኩት ታውቃለህ፣ የተኛበት እጄን ይዞ እኔ ከሞትኩ በኋላ እንደዚህ አይነት የመብረቅረቅ ነገር አልፈልግም ብሎ ቃል አስገብቶኛል።
አዎ አዎ፣
የእውነት ነው የምነግርህ።
ሐውልት እንዳይቆምላቸው።
እንደገና አይ እንደ አትጫን፣ በቃ ይሄ ነገር አልፈልገውም ከሞትኩ በኋላ ነው። ይሄ የራሱ የውስጡ እንትን አለ፣ ገብቶሃል? ተጠያቂ አንተና ማን ነው አቶ መራዊ እና ዶክተር አስፋው የሚጠይቁት የተወሰኑ 3 ወይ 4 ሰዎች ናቸው። ታሞ ተኝቶ ታውቃለህ። አንድም አርቲስት አንድም actor አንድም እንትን ቤቱ መጥቶ ጠይቆት የሚያውቅ የለም። ይሄ የኢትዮጵያ ሕዝብ በሙሉ ማወቅ አለበት። የእውነት ነው የምነግርህ፣ ገብቶሃል። ስለዚህ ይሄ ተሰምቶት ይሆናል ብዬ ነው እኔ እና እንዲቀበር ፈልጌ የነበረው ደብረ ሊባኖስ ነው። የእውነት ይሄንን ራስ መስክር። 3 ጊዜ 4 ጊዜ ነው የደወላችሁልኝ እኮ አይደለም።
አዎ።
በኋላ እንደውም ባለቤቴ በዋሽታይ ነው አባባ እኮ እዛ እንዲቀበር በህይወት እያለ ይፈልግ ነበር ስላለችኝ ነው እሺ ያልኩት። መጨረሻ ገብቶሃል አባባሌ?
እኔ የማስታውሰው በጊዜው ቦታ ሄድን መረጥን፣
አዎ አዎ፣ አንተነህ አውቃለሁ።
አስታውሳለሁ። እሱን ቦታ ጠፍቶ እንደው
አንተነህ ይሄ በጣም የኢትዮጵያ ሕዝብ እኔ ለማንም በአፍ የምናገረው ነው። እኔ ወደ ደብረ ሊባኖስ ነበር እያመቻቸው የነበረው። አንተ ነህ እዛ እንዲቀበር ያደረግከው። ጌቱ ተመስገን ደግሞ እንትኖቹን አዘጋጀ፣ የህይወት ታሪኩን እኔ አልረሳም እኮ።
አዎ አዎ
አዎ እንጂ ሐውልት መድኃኔ ዓለምም ነው የምልህ። እኛ በጥሩ ደረጃ ያለን እንኳን እኔ ልጆቼ ትልቅ ደረጃ ያሉ ልጆች ናቸው በገንዘብ ሁኔታ።
አውቃለሁ። እነ በፍርዱ
አዎ ቴዎድሮስ ተፈራ፣ በፍርዱ ተፈራ፣ ዮሴት አርክቴክቷ፣ ሶስቱም ስራ ላይ ናቸው። ከሶስቱ አንዱ እንኳን ማሰራት የሚችሉ ናቸው። እንኳንስ እኔ
የአባባ ተስፋዬ በቃ ይሄ ነገር እንዲደረግ አልፈልግም ብለው በሕይወት ዘመናቸው ያኔ ተናግረዋል። ያንን ቃላቸውን ለማክበር ነው።
ስላለኝ ነው። የኢትዮጵያ ሕዝብ ግን አሰራ ካለኝ መድኃኔ ዓለምን ነገ አሰራዋለሁ። ሐውልት እዚህ 100 አርቲስቶች አውቃለሁ፣ የሐውልት ሰሪዎች።
ስነ ህንጻ አዎ።
የእውነት ነው የምነግርህ። እንኳን አዳዲሶቹ አለ የድሮዎቹ እና ይሄ ነው እንትኑ እንዲታወቅልኝ እንጂ
ምናልባት አዎ አባባ ከሞቱ በኋላ የተለያዩ ምስኪኖችን ወይም ደግሞ አቅም ያጠራቸውን ወገኖች ጠርቶ ቤት ድረስ የማብላቱ ነገር እንዳለ አውቃለሁ። አሁንም እንዲቀጥሏል እሱ
እሱን እንዴ እሱ ይኸውልህ በአመት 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 ነግሬሃለሁ። የድሮውን የኦርቶዶክስ እምነት ነው እኛ የያዝነው። እኔም ባለቤቴም ልጆቼንም እንደዚህ ነው ያስተማርኩት። የጥንቱን እኛ ጠርተን የደላው ሰው አንጋብዝም። በአመት በአመት ድሀ ምስኪን ነው የምናበላበት። ቤተ ክርስቲያን ወስደን ይኸው ጨርቆስ ይመስክር ቂርቆስ ቤተ ክርስቲያን ማንም ሰው መጠየቅ ይችላል። የተረሱ አባቶች የተረሱ ትልልቅ አዛውንቶች ያሉበት ቪዲዮ ሁሉ አለ፣ ገብቷል። በየአመቱ በቃ ይሄ እኛ ይሄንን ነው የምናደርገው።
ደስ ይላል እሱ እንኳን
ያን ደግሞ ወቁልም ብለን አላደረግንም። ለራሳችን እሷ ከሄደች ለእኔ አንስታ ትመጣለች፣ እኔ ከሄድኩኝ ለእሷ አንስቼ እመጣለሁ። ይሄ ነው። ልጆቼም ከሄዱ እንደዛ
እንደውም ከሐውልቱ ይልቅ ይሄኛው ይበልጥ ለነፍስ ጽድቅ
ነውና ለነፍሱ እንደዛ ነው። ይሄን እኮ ነው የድሮውን ምልህ እኮ ለነፍሱ ሰው ሲሞት በድሮ ጊዜ እኔም ያስተማረኝ ለነፍስያው ለነፍሱ ነው። ይቅር በለው መድኃኔዓለም ይቅር በል ተብሎ በሱ ዝክር የሚበላ የምታበላው በቃ ይሄ ነው እንትኑ እንጂ ጽዳቱ እንግዲህ ይሄ ራሴን ጥፋተኛ አድርጌያለሁ። ገና እንደውም በልቤ አመስግኘዋለሁ። ይሄ አቶ
ኤልያስን።
ኤልያስ አዎ፣ እንደውም ላውቀው የምችል ሁሉ ይመስለኝ ብዙ ኤልያሶች ስለማውቅ ነው ትንሽ የተምታታ።
ስለዚህ እንደው ሊያገኙህ ለሚፈልጉ አሁን እንዳልከኝ የሐውልት ችግር የለም ያው ተገዝተን ነው እንጂ አይነት ምላሽ ነው።
አዎ አዎ አዎ
ሌላው ደግሞ ምናልባት አብረዋችሁ የአባባ ተስፋዬ ፍቅር ነው ነገሮች የእሳቸው የመቃብር ቦታ እንዲህ እንዲሆን ካለመፈለግ ነው እና ይሄ ቅንነት ነውና አብረዋችሁ የሚሰሩ ወይም ደግሞ ሀሳባችሁን የሚያግዙ ሰዎች ካሉ ግን ሊያገኟችሁ ይችላሉ።
of course አዎ ይችላሉ። ቅንነትማ ነው። በጣም አመስግኘዋለሁ። ራሴን ሰድቤያለሁ፣ ወቅሻለሁ። እንደገና ትዝ ይልህ እንደሆነ ቀብር ስነ ስርዓቱ ካለፈ በኋላ ደውለህልኝ አቶ ሰይፉ እንዴት አሰብክ መቃብሩን ቢሰራ እንደዚህ ብናደርግ ምናምን ብለህ ስትል ያልኩት ትዝ ይልሃል።
አዎ አዎ
ልመና ይቅር በቃ ይቺ አማርኛዋ ራሷ ልመና ይቅር እኛ እናደርገዋለን አለም ያልኩ በቃ በቃ እንደውም ደነገጥክ አንተ።
ነው። አዎ አስታውሳለሁ። አዎ አስታውሳለሁ።
አዎ የእውነት ነው፣ እውነት ነው የማወራው። ገብቶሃል? እና ግን ሁሉም የኢትዮጵያ ሕዝብ እንዲያውቅ አቶ ሰይፉ ልጅ ሰይፉ ነው የተስፋዬ ሳህሉን ሁሉ ነገር የቻለው። በቃ
አመሰግናለሁ።
አዎ የእውነት ነው ብናገሩ ዋናው ነፍሱን ይማረው።
አመሰግናለሁ። አሜን አሜን።
አዎ በቃ
አይዞህ እንግዲህ
እንጂ አሁን የማሳደሱ ለእኔ ስጋዊ ስለሆነብኝ ማለት ገብቶሃል።
አዎ
ሰው ይጎበኘዋል። Of course ለፍቅሩ ሲል ከውጭም ሲመጡ ያዩታል። ያ አሁን ነው የተገለጸልኝ። እኔ በስጋዊ አልሄድኩም፣ በመንፈሳዊ ነው የሄድኩት። ገብቶሃል አባባ?
እኔ በጣም ይገባኛል። ምክንያቱም ምን ያህል ማለት የህዝቡ ስሜት ያንተም አንተም እኮ ልጅ እንደመሆን ይመለከታልና ከዛ አንፃር ደስ ያለኝ በቃ ነገሮችን በቅንነት ነው ያየነው፣ እንዲስተካከሉ ጥረት እናደርጋለን።
Of course በጣም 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 በጣም
አታስቡ ነው ሲጠቃለል።
በጣም አዎ፣ በቅንነት እኔ አሁንም ያን ጋዜጠኛ አመሰግነዋለሁ።
እሺ
በቃ ይሄ ነው።
ከልብ ከልብ
ግን ይሄ ነገር እየጮኸ ሲመጣ አሁን ደግሞ ለዚህ ነው ትንሽ እንትን hot የሆንኩት።
አዎ አይ
ይሄ ነገር እንትን እያለ ሲመጣ ሲመጣ ወደ negativity ይገባል። ገባ ወደ ሌላ ነገር እንዳይሄድ ብዬ ነው።
አዎ እኔ በጣም
ገባ እንዳይሳሳቱ። የሚሳሳት ሰው የኔን ኃጢአት ነው የሚበላው፣ የእኛን የአንተን። የእውነት ነው የምልህ፣ ፍርድ ውስጥ እንዳይገቡ በቃ ይሄ ነው። እስካሁን ድረስ የሚፈርድ ነው የሚሳሳተው። እኛ የማይፈርድ ሰውማ ምንም ስህተት የለውም። እንደ ስራው ብሎ ነው ቁጭ ቢለው።
እውነት ነው።
እኛ እንደዛ አይነት ኦርቶዶክሶች ነን። ገብተዋል። ግራህን ሲመታ ቀኝህን ስጥ የእኛ እንትን ነው። የዚህ ቤት የአባቴ አስተማሪ ነው። እሱም ተደብድቦ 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 ሞተ። ገብተዋል።
ገብቶኛል።
አዎ በቃ ይሄ ነው ጌታ።
ከልብ ከልብ አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። በቂ ምላሽ አግኝተዋል። አብረው መስራት ለሚፈልጉ ምንም ችግር የለም። አድራሻቸው የአባባ ተስፋዬ ቤተሰብ እኔ
ችግር የለም። ምን የእነሱ አባት ነው፣ የሁሉም ኢትዮጵያዊ አባት ነው።
የሁሉም አባት
የእኔ ወንድሞች ናቸው። የኢትዮጵያ ሕዝብ የእኔ ወንድም፣ የእኔ ታላቅ ወንድም፣ የእኔ አጎት ገብተዋል።
ቤተሰብ ነው።
የኢትዮጵያ ሕዝብ አዎ፣ እንጂ እኔ ተፈራ ተስፋዬ እግዚአብሔር ይመስገን ከነ ልጆቼ ምንም ችግር የለብንም። አድርግ ብሎ ሁሉ የሚጽፍልኝ ካለ የሚደውልልኝ ካለ ምን አባክ አንተ ይሄንን ለምን አልሰራህም ብሎ የሚቆጣኝ ካለ ሁሉ አደርጋለሁ። ይሄ እንዲታወቅልኝ ጌታ።
ተፍዬ ከልብ አመሰግናለሁ። መልካም ምሽት ብያለሁ።
እግዚአብሔር ይስጥልኝ የኔ ጌታ፣ አመሰግናለሁ። ልጆች ይደጉ።
አሜን አሜን።